የመንፈስ ድህነት በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ። የመንፈስ ድህነት በሥላሴ ስም እናያለን። በመንፈስ ነዳያን የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል ማቴዎስ ወንጌል ምዕራፍ 5 ከቁጥር 3። ይህ መድኃኒታችን ኢየሱስ ክርስቶስ የሰጠው የመጀመሪያው ስብከት ሲሆን ይህ ቃል የእኛን ትኩረት ሊፈታተን ይችላል። ይህ ዘመን የራሳቸውን አምሳል ልክ እንደ ጣዖት በሚያመልኩ ሰዎች የተሞላ ነው። ባላቸው ነገር፣ ባላቸው ስነ ምግባር፣ ሰርተናል ብለው በሚያስቡት ጽድቅ ራሳቸውን ያሞግሳሉ። በእነዚህ ተግባሮቻቸውም እንደሚድኑ ሙሉ ለሙሉ እርግጠኞች ይሆናሉ። ወደ መንግሥተ ሰማያት የሚያደርሳቸውም በቂ የሆነ ሥራ እንደሰሩም ያምናሉ። ነገር ግን እዚህ ጋር ያልተረዱት ነገር በዚህ ደረጃ በራሳቸው እንዲተማመኑ ያደረጋቸውን ይህን የጥጋብ ፊኛ ያገኙት ከቀማኛው ዲያብሎስ መሆኑን ነው። ታዲያ እነዚህ ከዲያብሎስ የተሰጡት የጥጋብ ፊኛዎች ሆድን ነፍተው የጥጋብ ምልክት ቢመስሉም ትክክለኛ ትርጓሜያቸው ግን በሽታ ነው። እንግዲህ የመንፈስ ድሃ ስንል ምን ማለታችን ነው? ድሃ የተሰኘው ቃል ከእጦት ወይም ከችግር ጋር ብቻ የሚወሰድ ነገር አይደለም። ነገር ግን ድህነት ውስጣዊ ሊሆን ይችላል። አካላዊ ድህነት ከቁስ ጋር እንደሚገናኝ ሁሉ ውስጣዊ ድህነት ከመንፈስ ጋር የጠበቀ ግንኙነት አለው። የመንፈስ ድሃ ስንል እንግዲህ በሚሰሩት ኃጢአት ምክንያት የተዳከሙ፣ በራሳቸው ተስፋን የቆረጡና የእግዚአብሔርን ምሕረት እንደ ተራ ነገር የሚቆጥሩ ናቸው። የመንፈስ ድህነት ራስን እንደማጥፋት ይቆጠራል። በመንፈስ ድሃ የሆኑ ሰዎች በራሳቸው ውስጥ ምንም ጥሩ ነገር ማየት የማይችሉ ናቸው። እዚህ ጋር ብዙ ጥያቄዎች ሊነሱ ይችላሉ። መድኃኒታችን ኢየሱስ ክርስቶስ ትምህርቱን በመንፈስ ድህነት የጀመረው ለምንድን ነው? ይህ ርዕስ ለምን ግንባር ቀደም ተደረገ? ለዚህ ጥያቄ መልስን እናዘጋጃለን። ክርስቶስ ኢየሱስ ይህን ያደረገው የመንፈስ ድህነት ለሌሎች ጸጋዎች ሁሉ መሰረትና ወሳኝ ነገር መሆኑን ለማሳየት ነው። አንድ አትክልት ያለ ስር ማደግ እንደማይችል ሁሉ ጸጋም ያለ መንፈስ ድህነት ፍሬ ማፍራት አይችልም። የመንፈስ ድህነት ድክመታችንን የሚያመለክት አንዱ ጸጋ ነው። ፀሐይ ስትበረታብን ላብ እንደሚወጣን ሁሉ የመንፈስ ድሃም ስንሆን እንዲሁ ከውስጥ ተሸሽገው የነበሩት ጉድፎቻችን ተገልጠው መውጣት ይጀምራሉ። እውነተኛ የእግዚአብሔር ተከታይ ከሆንም ጨዋማ ውሃዎች ከዓይኖቻችን ሊያወጣልን ይችላል። አንድ ሰው የራሱን ጉድለቶችና እክሎች ሲመለከት እናም እየሄደበት ያለው መንገድ ወደ ጨለማው የሚመራው እንደሆነ ሲያውቅ ያኔ ስለ እውነተኛ ማንነቱ ያስባል። ምንጭ በሸለቆዎች ውስጥ እንደሚፈስ ሁሉ ልብ ሸለቆ ሲሆንና በመንፈስ ድህነት ሲዋረድ የለቅሶ ምንጮች ወደዚያ ይፈሳሉ። ሰው የመንፈስ ድሃ ካልሆነ በስተቀር ጽድቅ ሊራብና ሊጠማ አይችልም። ከመራቡ በፊት በመጀመሪያ ስለ ችግር ያለው አመለካከት ምጡቅ መሆን አለበት። ስለዚህ ክርስቶስ በመንፈስ ድህነት የጀመረው መንፈስ ቀሪዎቹን ጽድቆች ሁሉ እንደሚያመጣ ስለሚያውቅ ነው። ሌላው ደግሞ በመንፈስ ድህነትና በትህትና መካከል ያለው ልዩነት ይሆናል። እነዚህም ተመሳሳይ ከመሆናቸው የተነሳ አንዱ በሌላው ስም ሊጠራ ይችላል። ሆኖም በመካከላቸው ግልጽ የሆነ ልዩነት አለ። ይህም አንዱ የሌላው ምክንያት እንዲሁም አንዱ የሌላው ተጽዕኖ ፈጣሪ ስለሆኑ ነው። የመንፈስ ድህነት ለትህትና መፈጠር ተጠያቂ ነው። ለምሳሌ አንድ ሰው የእግዚአብሔርን ፍላጎት ሲመለከትና ምን ያህል በመንፈስ ድሃ እንደሆነ ሲገነዘብ ትሁት መሆን እንዳለበት ይገነዘባል። በራሱ ባዶነትና ግዴለሽነት ምክንያት ምን ያክል እግዚአብሔርን እንዳሳዘነ ሲገነዘብ አንጋጦ የነበረውን ጭንቅላቱን ወደ መሬት ይደፋል። ስለዚህም ትህትና በመንፈስ ድህነት ውስጥ የሚበቅል ጣፋጭ የቅመም ተክል ነው። ሌላው በመንፈስ ድህነትና ራስን በመካድ መካከል ያለው ልዩነት ምንድን ነው? እነዚህ ሁለት ነገሮች በአንዳንድ ነገሮች ይስማማሉ፣ በአንዳንድ ነገሮች ይለያያሉ። የሚመሳሰሉት በመንፈስ ድሃ የሆነ ሰው ራሱን ምንጊዜም እንደ ካደ ስለሚኖር ነው። ለራሱ ያለውን መልካም አመለካከት ሁሉ እርግፍ አድርጎ ይተዋል። በእግዚአብሔር ላይ መደገፍና ጸጋውን መቀበል እንዳለበት ያምናል። በአንዳንድ ነገሮች ላይ ደግሞ ይለያያሉ። በመንፈስ ድሃ የሆነ ሰው ራሱን ያለ እግዚአብሔር ሊመለከት አይችልም። ራሱን የሚክድ ሰው ለእግዚአብሔር ምንም ቦታ አይተውም። ታዲያ እነዚህ ቃላቶች ክርስቲያኖች የመንፈስ ድሃ መሆን እንዳለባቸው የሚገልጸውን እውነት ይሰጣሉ። ወይም ቢያንስ የመንፈስ ድህነት ክርስቲያኖች ሊለብሱት የሚገባ ጌጥ መሆኑን ሊረዱት ይገባል። ሰውን በመንፈስ ድሃ ማድረግና ከዚያም በመንፈስ ጸጋዎች መሙላት የእግዚአብሔር ድንቁና የተለመደው ዘዴው ነው። አንድ የእጅ ሰዓትን ለመስራት ከተፈለገ በመጀመሪያ ሰዓቱን ለመስራት የሚያገለግሉ ግብአቶችን ማዘጋጀት ያስፈልጋል። ከዚያም እነዚህን ዕቃዎች ወስደን ስንገጣጥም ልንሰራው ያሰብነውን ሰዓት እንፈበርካለን ማለት ነው። ይህም ሰዓት በዓለም ላይ ልንገዛው የማንችለውን ጊዜ እንዴት መቁጠር እንደምንችል ይነግረናል። በተመሳሳይ አንድ ሰው በሚፈልገው ደረጃ ብቁ ለማድረግ እግዚአብሔር ለሰው ልጅ አስፈላጊ የሚባሉትን ነገሮች አስቀድሞ ያዘጋጅልናል። እነዚያም ነገሮች አንድ ላይ ሲሆኑ አንድ የተዋጣለት ባህሪ ያለውን ሰው ይፈጥራሉ ማለት ነው። የመንፈስ ድህነት ዋና ጥቅምም እዚህ ጋር ነው። በመንፈስ ድሃ መሆን የሚያስገኛቸው ጥቅሞች። በመንፈስ ድሃ እስካልሆን ድረስ ጸጋን ለመቀበል አንችልም። ራሱን ከፍ ከፍ የሚያደርግና ማንም አያክለኝም በሚል ስሜት ያበጠ ሰው በእግዚአብሔር ዘንድ የተወደደ አይደለም። እንዲህ ያለው ሰው ቀድሞውኑ እንደሞተ የሚቆጠር ነው። እጃችን በጠጠር የተሞላ ከሆነ እንዴት አድርገን ወርቁን መቀበል እንችላለን? ወይኑን ከመቅዳታችሁ በፊት ብርጭቆ ባዶ መሆን አለበት። ታዲያ እግዚአብሔርን በአምሳሉ የፈጠረው ሰው በጸጋው ወይን ከመሞላቱ በፊት ባዶ መሆኑን ያረጋግጣል። ታዲያ በመንፈስ ድሃ የሆኑት ለዚህ ለእግዚአብሔር ተልእኮ ተስማሚ ናቸው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛል ይላል ኢሳይያስ 61 ከቁጥር 1። በመንፈስ ድሃ እስካልሆንን ድረስ የእግዚአብሔርን ክብር አናይም። የራሳችንን ፍላጎት እስካላየን ድረስ የእግዚአብሔርን ዋጋ መቼም ልናይ አንችልም። የመንፈስ ድህነት ልክ እንደ ጨውና ቅመም ነው። ምሕረት በመንፈስ ድሆች ዘንድ እጅግ በጣም የተወደደ ነው።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በበረት ውስጥ ሲወለድ ስለ ክብሩ አልተጨነቀም ነበር። ሰማይና ምድርን የፈጠረ፣ የሚታየውንና የማይታየውን የፈጠረ፣ ምድርን ያለ ምሰሶ ያቆመ ጌታ የሰው ልጅ ለማየት እንኳን በሚጸየፍበት በእንስሳት በረት ውስጥ ንጽሕት ከሆነችው ከቅድስት ድንግል ማርያም ተወለደ። መራብ የማይችለው ተራበ። በገዛ ፍጥረቱ ተፈተነ። በገዛ ፍጥረቱ ተገፋ። በገዛ ፍጥረቱ ተተፋበት። በመጨረሻም ፍጡር ፈጣሪን ሰቀለ። ታዲያ ይህ ሁሉ ሲደረግበት ስለ ክብሩ አንድም ጊዜ አልተጨነቀም ነበር። መድኃኒታችን ኢየሱስ ክርስቶስ ሲሰደብ፣ ሲገፋ፣ ሲተፋበት እኔ ማን እንደሆንኩ ታውቃላችሁ፣ ዓይናችሁንም ከድናችሁ ከመግለጣችሁ በፊት ላጠፋችሁ የምችል ነኝ አላለም። ይልቁንም በመስቀል ላይ ሆኖ ምሕረት የማይገባውን ይህን የሰው ልጅ ምሕረት እንዲያገኝ ይማጸን ነበር። ይህን ሁሉ ያደረገው ክብሩን ስለማይፈልገው አይደለም። ነገር ግን ምን አይነት የፍቅር ጌታ እንዳለን እንድንገነዘብ እንዲሁም ትምህርት እንድንወስድበት ስለፈለገ ብቻ እንጂ። እኛም ታዲያ በመንፈሳችን ድሃ መሆናችንን አምነን ስለ ክብራችን ሳንጨነቅ ጎደሏችንን በእግዚአብሔር ሙላት ልንደፍን ይገባናል። በመንፈስ ድሆች እስካልሆንን ድረስ ገነትን ልናያት አንችልም። በመንፈስ ድሆች እስካልሆንን ድረስ ገነትን ልናያት አንችልም። የመንፈስ ድህነት ለመንግሥተ ሰማያት ዝግጁ እንድንሆን ያደርገናል። ሰው በተፈጥሮ ለራሱ ከፍ ያለ ግምት መስጠት ይወዳል። ሆኖም የገነት መግቢያ ደጅ ጠባብ ከመሆኗ የተነሳ የተወጠረች ነፍስን ለማስገባት እንኳ ትቸገራለች። ታዲያ የመንፈስ ድህነት ይህችን የተወጠረች ነፍስ መጠኗን ይቀንሳል፣ ከመጠን በላይ መጨናነቅን ያስወግዳል። እናም ነፍስ በጠባቡ በር ለመግባት ተስማሚ እንድትሆን ያደርጋታል። አንድ ትልቅ ገመድ በመርፌው ዓይን ውስጥ ሊያልፍ ከቶ አይቻለውም። ነገር ግን ይህንን ትልቅ ገመድ ተልትለን ወደ ትናንሽ ክሮች መለወጥ ከቻልን ያለምንም ጥርጥር በመርፌ ቀዳዳ ውስጥ ማለፍ ይቻላል። የመንፈስ ድህነት ታላቁን ገመድ ለመበተን ይረዳል። ሰውን በገነት ዓይን ውስጥ እንዲያልፍ መጠኑን ትንሽ ያደርገዋል። የዛኔ ወደ ዘላለም ቤታችን ወደ ሆነው መንግሥተ ሰማያት መግባት ይፈቀድልናል ማለት ነው። ሁለተኛ ጴጥሮስ 1 ከቁጥር 11። ይህንን የመንፈስ ድህነት ተጠቅመን ወደ ቤተ መቅደሱ የሚያስገባን መረማመጃ ላይ እግራችንን መጣል እንችላለን። የአንድ ክርስቲያን ሀብት በመንፈስ ድህነት ውስጥ የተዛመደ ነው። አንዳንዶች ቦርሳቸውን በወርቅ መሙላት ይችሉ እንደሆነ ያስባሉ። ከዚያም ሀብታም እንደሚሆኑ አድርገው ራሳቸውን በማሰብ እርካታን ያገኛሉ። በመንፈስ ድሆች የሆኑትን ግን ባለጠጎች ናቸው። ሀብታቸው በድህነት የበለጸገ ነው። ይህም ብልጽግና የመንግስቱ ወራሽነታቸውን ማረጋገጫ ሆኖ ያገለግላቸዋል። ራሳቸውን ባለጠጋ አድርገው የሚስሉ ምንኛ ድሆች እንደሆኑ ባወቁ። ራሳቸውን ድሃ አድርገው የሚያዩ ምንኛ ሀብታም እንደሆኑ ባወቁ። ራሳቸውን ባለጠጋ አድርገው የሚስሉ ምንኛ ድሆች እንደሆኑ ባወቁ። ራሳቸውን ድሃ አድርገው የሚያዩ ምንኛ ሀብታም እንደሆኑ ባወቁ። በመንፈስ ድሃ ነን ብለው የሚያስቡ ሰዎች የድህነት ዕንቁ በእጃቸው ላይ ነች። በአምልኮ ስርዓት ውስጥ ዓለም ሊረዳቸው የማይችላቸው አንዳንድ እንቆቅልሽ የሆኑ እውነታዎች አሉ። እስኪ እነዚህን ቃላቶች በጥሞና ስሟቸው።
በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18 እንዲህ ይላል፣ በዚህ ዓለም ጥበበኛ እንደሆነ የሚያስብ ሰው ጥበበኛ ይሆን ዘንድ ራሱን አላዋቂ ያድርግ ይላል። ነፍሱን ሊያድናት የሚወድ ይጥላታልም ይላል ማቴዎስ ወንጌል 16 ከቁጥር 25። ሀብታም ለመሆን በመጀመሪያ ድሃ መሆን ያስፈልጋል። ግብዞች በእነዚህ ቃላቶች ሊስቁ ይችላሉ። ነገር ግን አትጠራጠሩ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስትም የእነርሱ ናት። ያደረጉት ያደፈ ካባ ቢሆንም እንኳ የተሰወረው በወርቅ ጥለት ነው። የመንፈስ ድሆች ብፁዓን ከሆኑ በተቃራኒው በመንፈስ የሚኮሩ የተረገሙ ናቸው። ምሳሌ 16 ከቁጥር 4። ይህ ዘመን የራሳቸውን አምሳል ልክ እንደ ጣዖት የሚያመልኩ ሰዎች የተሞላበት ነው። ባላቸው ነገር፣ ባላቸው ስነ ምግባር ሰርተናል ብለው የሚያስቡት ጽድቅ ራሳቸውን ያሞግሳሉ። በእነዚህ ተግባራቶቻቸውም እንደሚድኑ ሙሉ ለሙሉ እርግጠኞች ይሆናሉ። ወደ መንግሥተ ሰማያት የሚያደርሳቸውም በቂ የሆነ ሥራ እንደሰሩም ያምናሉ። ነገር ግን እዚህ ጋር ያልተረዱት ነገር በዚህ ደረጃ በራሳቸው እንዲተማመኑ ያደረጋቸውን ይህን የጥጋብ ፊኛ ያገኙት ከቀማኛው ዲያብሎስ መሆኑን ነው። ታዲያ እነዚህ ዲያብሎስ የተሰጡት የጥጋብ ፊኛዎች ሆድን ነፍተው የጥጋብ ምልክት ቢመስሉም ትክክለኛ ትርጓሜያቸው ግን በሽታ ነው። በሽታ። ግብዝ እንዲህ ብሎ ሊጸልይ ይችላል። በሳምንት 2 ቀን ጾማለሁ፣ ከማገኘውም ሁሉ አስራትን አወጣለሁ። ሉቃስ 18 ከቁጥር 12። ይህ በራስ የሚተማመንና ትዕቢተኛ ትዕቢት የወጠረው ሰው የሚጸልየው ጸሎት ነው። በመንፈስ ድሃ የሆነ ሰው ግን ዓይኖቹን ወደ ሰማይ ለማንጋጠጥ እንኳን በማፈር እግዚአብሔር እኔን ኃጢአተኛውን ማረኝ በማለት ደረቱን ይደቃል። ታዲያ ከሁለቱ የአበባ ጉንጉንን የሚወስደው ማን ሊሆን እንደሚችል ለማወቅ መጽሐፍ ቅዱስ ስለዚህ ጉዳይ ምን እንደሚል መመርመር ያስፈልጋል። በእርሱም እጸና ዘንድ ዛሬ የኦሪት ጽድቅ አለኝ እንጂ እርሱም ኢየሱስ ክርስቶስን አውቀዋለሁ፣ የመነሳቱንም ኃይል በሕማሙ እሳተፈዋለሁ፣ በሞቱም መስለዋለሁ ይላል ፊልጵስዩስ 3 ከቁጥር 9። ራስን በራስ ከማጽደቅ የበለጠ አደገኛ ገደል የለም። ሀብታም ነኝና ባለጸጋ ሆኛለሁ፣ አንድ ስንኳ አያስፈልገኝም ትላለህ። ነገር ግን ጎስቋላና ምስኪን ድሃም ዕውርም የተራቆትክ መሆንህን አላወቅም ስለማታውቅ። ራእይ 3 ከቁጥር 17። ሀብታም ነኝና ባለጠጋም ሆኛለሁ፣ አንድስ እንኳ አያስፈልገኝም ትላለህ። ነገር ግን ጎስቋላና ምስኪን ድሃም ዕውርም የተራቆትክ መሆንህን ስለማታውቅ ይላል። ምንም ነገር አያስፈልገኝም ብላችሁ ታስቡ ይሆናል። ነገር ግን ምንም የላችሁም። ነገር ግን ምንም የላችሁም። አንዳንድ መርከቦች ከትላልቅ አለቶችና ድንጋዮች አምልጠው ሳለ በአሸዋ ላይ ተወሽቀው አይተን ሊሆን ይችላል። በተመሳሳይ ከከባድ የአለት ኃጢአቶች ያመለጡ የመሰላቸው ራስ ማመጻደቅ በሚባለው አሸዋ ውስጥ ሊዘፈቁ ይችላሉ። ታዲያ ራሳቸውን በእጅጉ ማመጻደቅ የሚወዱ ሰዎችን ስለ ክፉ ባህሪያቸው ምክር ቢሰጣቸውም መቀበል ግን አይፈልጉም። ምክንያቱም ደግሞ እርሱ መጀመሪያውኑ ትክክል ነን ብለው ስለሚያስቡ ነው። እግዚአብሔር እንደታወሩ ቢነግራቸውም እንኳ መስማትን አይፈልጉም። ዕውር ሆና እንደተወለደችው የሴኔቃ ገረድ ናቸው። ዕውር ሆና የተወለደች ቢሆንም ዕውር መሆኗ ግን ማመን አልፈለገችም። ቤቱ ጨልሞ ነው እንጂ እኔ ዕውር ሁኜ አይደለም ስትልም ክርክሯን አሰምታለች። እግዚአብሔር ራቁታቸውን እንደሆኑ በመንገር ሰውነታቸውን እንዲሸፍንበት ነጭ መጎናጸፊያን ቢሰጣቸውም እነርሱ ዓይኖቻቸውን መግለጥ ስላልፈለጉና እውር እንደሆኑ መቀጠልን ስለፈለጉ ራቁታቸውን መሆናቸውን እንኳን ማየት አይችሉም። ስንቶች ራሳቸውን በራሳቸው እያደኑ ጠፍተዋል። አንድ ሰው ከራሱ እስካልወጣ ድረስ ወደ ቀልቡ ሊመለስ አይችልም። ታዲያ የመንፈስ ድህነት በጣም አስፈላጊ ከሆነ የመንፈስ ድሃ መሆናችንን እንዴት ልናውቅ እንችላለን? አንደኛ፣ በመንፈስ ድሃ የሆነ ሰው ራሱን አብዝቶ አይወድም። የእናቱንም ጡት እንዳስጣሉት በቃሌ ጮኹ። የሰው ልጅ ራሱን ለየትኛውም ፍርድ አጋልጦ ለመስጠት እጅግ ከባድ እንደሚሆንበት ግልጽ ነው። በመንፈስ ድሃ ነኝ ብሎ የሚያስብ ሰው ስህተት ሰርቶ ከሆነ ስህተቱን ላለማመን ምክንያት አይደረድርም። ይልቁንም ስህተቱን እንዳስተማሪውም በመቁጠር ስህተቱን ላስተማረው ያመሰግናል። በመንፈሴ ድሃ ነኝ ብሎ የሚያስብ ሰው ራሱን ለመገሰጽ አያቅማማም። እግዚአብሔር በሕይወቱ ውስጥ ከሌለ ወደ ሲኦል መግባት እንደሚገባው ያምናል። ነፍሱ ጡትን እንደተወ ልጅ ትሆናለች። ነፍሱ ጡትን እንደተወ ሕፃን ልጅ ትሆናለች። ሁለተኛው በመንፈሴ ድሃ ነኝ ብሎ የሚያስብ ሰው የመድኃኒታችን የኢየሱስ ክርስቶስ አድናቂ ነው። ይህ አይነቱ ሰው ስለ ክርስቶስ ከፍተኛ አስተሳሰብ አለው። ራቁቱን እንደሆነ አድርጎ ያያል። የጽድቁንም ልብስ ለመልበስ ወደ እግዚአብሔር ይበራል። ራሱንም እንደ ቆሰለ ሰው አድርጎ ያያል። የቆሰለች ሚዳቆ ወደ ወንዝ በፍጥነት ወርዳ ጥሟን ለማርካት እንደምትሞክር ሁሉ እርሱም እንዲሁ የሕይወቱን ጥም ለማርካት የክርስቶስን ደም ይጠማል። ጌታ ሆይ በቃህ በለኝ፣ አለዚያ እሞታለሁ ይላል። በመርዛማው እባብ ንክሻ ምክንያት በሰውነቴ ሁሉ የተሰራጨውን መርዝ ለማርከስ እግዚአብሔርን የፈውስ ቅጠሉን እንዲሰጠው ይማጸናል። በመንፈሴ ድሃ ነኝ ብሎ የሚያስብ ሰው ሀብቱን ሁሉ ከእግዚአብሔር ጋር ያገናኘዋል። በምንም አይነት መልኩ ጥበብን፣ ጽድቅን፣ መቀደስን ሲፈልግ የሚሮጠው ወደ እግዚአብሔር ነው። በመንፈሴ ድሃ ነኝ ብሎ የሚያስብ ሰው የሕይወቱ የማይደርቅ ምንጭ ማን እንደሆነ ያውቃል። በክርስቶስ ላይም ከፍ ያለ ዋጋና አድናቆትን ያስቀምጣል። ራሱንም በክርስቶስ ቁስል ውስጥ ይደብቃል። ራሱንም በክርስቶስ ደም አጥቦ ያነጻል። በክርስቶስ መጎናጸፊያም ራሱን ይሸፍናል። መንፈሳዊ ረሃቡን ማን ሊያስታግስለት እንደሚችል ጠንቅቆም ያውቃል። ጌታን ይበቃኛል በለኝ ሲልም ይማጸናል። አራተኛው በመንፈሴ ድሃ ነኝ ብሎ የሚያስብ ሰው ሁልጊዜም ስለ መንፈሳዊ ግዛቱ ያማርራል። መንፈሴ ብርታት ይጎለዋል ብሎ የሚያስብ ሰው ሁልጊዜ ፍላጎቱን እንደሚናገር ድሃ ሰው ነው። መንፈሱ ድሃ የሆነ ሰው ሁሌም ለመራብ ዝግጁ ነው። የተሰበረ ልብና የሚያመሰግን ልብ እፈልጋለሁ እያለ ስለ ፍላጎቱ ያማርራል። ራሱንም በጣም ደካማ ፍጡር አድርጎ ይቆጥራል። ምንም እንኳን የጸጋውን ሥራ ባይክድም፣ ነገር ግን ጸጋ እንደሌለው አድርጎ ያለቅሳል። ይህ በግብዝና በእግዚአብሔር ልጅ መካከል ያለ ትልቅ ልዩነት ነው። ግብዝ ሰው ስለ ራሱ ሁሌም መልካም ነገር ብቻ እንዲነገርለት ይፈልጋል። በተቃራኒው የእግዚአብሔር ልጅ ስለጎደለው በጎ ነገር ሁሌም ያማርራል። አንደኛው ምን ያክል ጥሩ እንደሆነ በማስታወስ ይኮራል። ሌላው በጣም መጥፎ ስለመሆኑ በራሱ ያዝናል። በመንፈስ ድሃ ነኝ ብሎ የሚያስብ ሰው ከእግዚአብሔር ሥርዓት ጋር አብሮ ለመጓዝ ሌት ተቀን ይተጋል። ሰዎች ስንባል ልጆችን መውለድ ወይም ርስት እንደምንፈልግ እግዚአብሔርን አማረን እንጠይቃለን። ነገር ግን መቼ ነው ጸጋ እንዲሰጠን ጠይቀን የምናውቀው? እስኪ ራሳችንን እንጠይቅ። አንዳንድ ለማኞች ሀብታም ሆነው ሞተዋል።
በመንፈሳችን ደካማ ነን ብለው የሚያስቡ ሕይወታቸውን ሁሉ በምሕረት ደጃፍ ላይ እያሳለፉ በጸጋ ምጽዋት ላይ እየኖሩ በእምነት ባለጠጎች ሆነው የዘላለም መንግሥት ወራሾች ሆነው ሞተዋል። ሌላው በመንፈሴ ድሃ ነኝ ብሎ የሚያስብ ሰው በልቡ ትሁት ነው። ሁሉም ባይሆኑም ሀብታም ሰዎች በተለምዶ ኩሩና ንቀት ያለባቸው ሰዎች ናቸው። ድሃ ግን ተገዥ ነው። በመንፈስ ድሃ ነኝ ብሎ የሚያስብ ሰው የእግዚአብሔር ክብር አይገባኝም በሚል ስሜት ራሱን በአፈር ላይ ያንከባልላል። እኔ አፈርና አመድ እንደሆንኩ አውቃለሁ ይላል ኢዮብ 42 ቁጥር 6። በመንፈስ ድሃ የሆነ ሰው ትምህርት ይወስድባቸው ዘንድ ምርጦቹን ይመለከታል። የራሱን ድክመቶችም ለመቅረፍ ይሞክራል። ኃጢአቶቹንም ለመክዳት አያቅማማም። ጸጋም በተቀበለ ቁጥር ትሁት እንደሆነ ይሄዳል። ይህንንም የሚያደርገው ራሱን በእግዚአብሔር ዘንድ ትልቅ ባለ ዕዳ አድርጎ ስለሚቆጥር ነው። ማንኛውንም ሥራ መስራት ከቻለ ይህንን ብርታት ያገኘው ከእግዚአብሔር እንደሆነ ያውቃል። ፊልጵስዩስ 4 ቁጥር 13። መርከቧ ከውሃ ግፊት የበለጠ በነፋሱ እንደምትጓዝ ጠንቅቆ ያውቃል። እንዲሁ አንድ ክርስቲያን ማንኛውንም ፈጣን እድገት ሲያደርግ ከራሱ ሞገድ ይልቅ የእግዚአብሔር ነፋስ እንደረዳው ያምናል። በመንፈስ ድሃ ነኝ ብሎ የሚያስብ እንደ ቅዱስ ቢሰራም እንኳን ራሱን የኃጢአተኞች አለቃ አድርጎ ይናዘዛል። ሌሎቹ በኃጢአታቸው ምክንያት መደበቅ ከሚገባቸው በላይ እርሱ በጸጋው ጉድለት ያፍራል። ጸልያለሁ ወይም አልቅሻለሁ ለማለትም አይደፍርም። ክርስቶስ በእርሱ ውስጥ እንደሚኖር ያምናል። ገላትያ 2 ቁጥር 20። ነገር ግን በእኔ ላይ ያደረው የእግዚአብሔር ጸጋ አጸናኝ እንጂ እኔ አይደለሁም ይላል። አንደኛ ቆሮንቶስ 15 ቁጥር 10። በመንፈስ ድሃ ነኝ የሚል ሰው የጸሎትን ኃይል ጠንቅቆ ያውቃል። መንፈሴ ብርቱ አይደለም ብሎ የሚያስብ የቅድስና መለኪያው ምን ያህል ትንሽ እንደሆነ ስለሚያውቅ ሁሌም ተጨማሪ ጸጋን ይለምናል። ጌታ ሆይ የበለጠ እምነት፣ የበለጠ ጸጋን ስጠኝ እያለ ይለምናል። ድሃ ሰው መቼም ቢሆን መለመኑን አያቆምም። በመንፈስ ድሃ የሆነም ሰው በዚሁ ባህሪው ይታወቃል። ሁሌም መንፈሳዊ ምጽዋትን እንደለመነ ነው። ሁሌም የሰማይ በርን ያንኳኳል። ልቅሶውን ወደ እግዚአብሔር ይልካል። ዓይኖቹ እንባዎችን ለማፍለቅ አያግደረድሩም። ምጽዋቱም እስኪያገኝ ድረስ ከበሩ ንቅንቅ አይልም። በመንፈሱ ድሃ የሆነ ሰው እግዚአብሔርን በራሱ ፍላጎት ይወስዳል። ግብዝ ሰው ከእግዚአብሔር ጋር ይከራከራል፣ ይደራደራልም። ነገር ግን በመንፈሴ ድሃ ነኝ ብሎ የሚያስብ ሰው ከእግዚአብሔር ውጭ ራሱን ማሰብ እንደ መጥፋት አድርጎ ይቆጥራል። እናም ያለማንም አስገዳጅ በገዛ ፈቃዱ ሊቀበለው ይወዳል። ለረዥም ጊዜ ተከቦ የቆየና ለመያዝ ዝግጁ የሆነ አንድ የቤተ መንግስት ገዢ በስሩ ያሉትን የሕዝቡን ሕይወት ለማዳን ሲል በማንኛውም ሁኔታ እጁን ይሰጣል። ልቡ የዲያብሎስ እስረኛ የሆነ እናም በእግዚአብሔር ላይ ለረጅም ጊዜ ተቃውሞ ሲያደርስ የኖረ ሰውም አንድ ጊዜ እግዚአብሔርን ለመቀበል ከወሰነና መንገዱን ዘግተው አላራምድ ያሉትን መሰናክሎች ለመጥረግ ከወሰነ የእግዚአብሔር መንፈስ ሊጎበኘው ወደ እርሱ ይመጣል። ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ይጠይቃል። እግዚአብሔርን በውስጡ የያዘ ሁሉ ምንም ነገር ለማድረግ ደፋር ይሆናል። አንገቱ ላይ ሊጠመጠም የደረሰውን የኃጢአት እባብ አንገትን መቁረጥ ይችላል። ልክ እንደ ጴጥሮስ ባህሩ ምድር ይሆንለታል። በመንፈስ ድሃ የሆነ የተሰጠውን ጸጋ ከፍ ለማድረግ ሁሌም እንደተጋ ነው። በመንፈስ ድሃ ነኝ ብሎ እንደሚያስብ ሰው የእግዚአብሔርን ምሕረት የሚያጎላ የለም። ድሆች በጣም አመስጋኞች ናቸው። ጳውሎስ ምሕረትን በቀመሰ ጊዜ የእግዚአብሔር ጸጋ ምን ያህል እንደሚጣፍጥ ተረድቷል።
እግዚአብሔር ጸጋው በእኔ ላይ በዛ ይላል አንደኛ ጢሞቴዎስ 1 ከቁጥር 14። በመንፈስ ድሃ ነኝ ብሎ የሚያስቡ ሰዎች ከጸጋው ማዕድ ላይ ለሚወድቀው ትንሽ ፍርፋሪ እግዚአብሔርን ያመሰግናሉ። ከእግዚአብሔር ጸጋን ለማግኘት ለመንፈስ ድህነት ሁሌም መድከም መቻል አለብን። የመንፈስ ድህነት ለሰው ልጅ የመሰረት ድንጋይ ነው። ከዚህ በላይም እግዚአብሔር የዘላለም ክብሩንና ዋና መዋቅሩን ያስቀምጥበታል። ስለዚህ በመንፈስ ድሆች እንደሆን በውስጣችን እንቀበል ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። የተሰጠንን አባታዊ መንፈሳዊ ምክር እንተገብረውና በውስጣችን ትሑት ልብን አሳድረን በመንፈስ እኔ ድሃ ነኝ እንል ዘንድ እግዚአብሔር ይፍቀድልን። አሜን።